ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ናሆም ነኝ። ዛሬ ደግሞ የምናየው የብርሃን or የ light ጥገና ነው። የብርሃን ችግር በአራት ዋና ዋና ክፍሎች እንከፍላቸዋለን። አንደኛ ችግር ምንም ብርሃን የሌለው ሲሆን፣ ሁለተኛው ችግር ደግሞ ብርሃን ቀኑን ሙሉ የሚያበራ ወይም ምንም ሳይጠፋ ሲሆን፣ ሶስተኛ ችግር screen ላይ ብርሃን የሌለው ሲሆን፣ screen ላይ ብርሃን የሌለው ሲሆን፣ አራተኛ ችግሩ keypad ላይ ብርሃን የሌለው ስልክ ነው። ግልጽ ነው። እና አንደኛው ምንም ብርሃን የሌለውን ስልክ እንዴት ነው fix የምናደርገው? በዚህን ጊዜ መጀመሪያ የስልካችንን setting እናያለን። Backlight off ከሆነ ወደ normal እንመልሰዋለን። በመቀጠል keypad connector ኡን እናያለን። እግሮቹ ታጥፈው ወይም ተሰብረው ከሆነ ተገቢውን ማስተካከያ or ማጽዳት እናደርጋለን። Connector ኦቹ ከቆሸሹ እናጸዳቸዋለን ማለት ነው። እንግዲህ ችግሮቹን ለመፍታት እንዲመቸን DCT 3 እና ሌላ ስልኮችን እንለያቸዋለን። DCT 3 ወይም ሌላ ስልኮች ከሆኑ እንለያቸዋለን። DCT 3፣ የ DCT 3 ስልኮች ብርሃን ቁጥር የሚያደርገው በ UIIC ነው። UIIC 20 እግሮች አሉት። አንደኛው እግር UIIC አጠገብ ከሚገኘው ትንሽ ነጥብ አጠገብ ይገኛል። UIIC ዘጠነኛው እግር የ screen ኣችንን ብርሃን ይቆጣጠራል። 13ኛው እግሩ ደግሞ የ keypad ብርሃንን ነው የሚቆጣጠረው። የብርሃን ሰጪ diode ኦች LEDs positive እግር እና የ UIIC አንደኛውን እግር ከባትሪ positive ጋር ቀጥተኛ ወይም ቀጥታ ግንኙነት አላቸው። እና ከላይ የነገርኳችሁ ግንኙነቶች በ multimeter ፈልገን የተቋረጠውን መስመር ካገኘን በ jumper እናገናኛለን ማለት ነው። ይህንን አድርገን ችግሩ የማይፈታ ከሆነ ያው ግልጽ ነው፣ ችግሩ ያለው UIIC ላይ ስለሆነ እንግዲህ UIIC ለመቀየር እንገደዳለን ማለት ነው። እና DCT 4፣ እነዚህ DCT 4 የሚባሉት WD2 እና BB5፣ እነዚህ ስልኮች የራሳቸው የሆነ light driver IC አላቸው። Light IC የስልካችንን የብርሃን እንቅስቃሴ ይቆጣጠራል። የ light IC ቦታ ለማግኘት አጠገቡ የሚገኘው ትልቅ ሽቦ booster coil ማለት ነው ማየት አለብን። እነዚህ ነገሮች DCT 3 እነዚህ old ስልኮች ላይ ነው። እንግዲህ አሁን ላይ ስማርትፎኖች ላይ ብትፈልጉት አታገኙ። Modern ሆኖ ተቀይሯል ማለት ነው። እና የጥቅል ሽቦ ያልኳችሁ booster coil ማለት ነው። ለ light IC ተገቢውና ቀጥተኛውን የማይቀየር ኃይል ለመስጠት ነው የሚያገለግለው። እና በመቀጠል ደግሞ ሁለት አይነት IC ዎች አሉ። አንደኛው የ IC እግሮች ወደ ውጪ የወጡና በአይናችን ልናያቸው የምንችላቸው ናቸው። ሁለተኛው የ IC ዎች አይነት ደግሞ እግሮቹ ቦርድ ውስጥ ሆነው ሊታዩ የማይችሉ ናቸው ማለት ነው። ግልጽ ነው። ሁለተኛው የ IC አይነት ስምንት እግር አለው። የአንደኛው አይነት እንግዲህ ቅድም ነግሬያችኋለሁ። Booster coil ግንኙነት በ continuity check ማድረግ ይቻላል። የ booster coil ን ግንኙነት በ continuity check ማድረግ ይቻላል። የ IC ሁለተኛ እግር፣ ሶስተኛ እግር ከ booster coil ጋር የተያያዙ ናቸው እና የ IC ውን አንደኛ እግር ደግሞ ከባትሪ positive ጋር ግንኙነት አላቸው ማለት ነው። Okay፣ እና ቀጣይ ደግሞ የምናየው የ booster coil መቋረጥ ተገንዝበን በ jumper ብናገናኘው ብርሃን ልናገኝ አንችልም። ግልጽ ነው። ይህን የሚሆነው ጥቅል ሽቦ በማግኔት ኃይል የሚያስቀምጠውን ጉልበት booster coil ነው። ጥቅል ሽቦ ማስታወሻ ያዙ። የቀጠለውን ሽቦ ሊሰጠን ስለማይችል ነው። የሁለተኛው አይነት IC እግሮች ማግኘት ወይም ማየት ስለማይቻል ቀጣይነቱን ማረጋገጥ አይቻልም። ማለት ቀጣይነት ሊኖረው አይችልም። እዚህ ጋር ብቻ ጥያቄ ካላችሁ ጠይቁኝ please guys። እኔ ያው ለእናንተ ርዕስ ምትሆን ማስታወሻ እያያዝኩ ነው ማስተምራችሁ። ለእናንተ ይጠቅማል የምለውን ማስታወሻ እያያዝኩ ነው ማስተምራችሁ። ግልጽ ነው። እሺ፣ ዘመናዊ smart ስልኮች በአብዛኛው keypad አይኖራቸውም። በዚህም ጊዜ የ screen light መጥፋት የስልኩ light ሙሉ ለሙሉ ያጠፋቸዋል። በዚህም ጊዜ screen ኑን በመቀየር ማስተካከል ይቻላል። ግልጽ ነው። Smart ወይም phone አሁን ያሉ touch ኦች smartphone ኖች። ከዚህም በተቃራኒ አንዳንድ smart ስልኮች ከሆነ በስተግራ ቀኝ ያሉ ቁልፎች back button፣ menu button የራሳቸው ብርሃን አላቸው። እነዚህ ሁለት light ኦች እንደ keypad light ይቆጠራሉ። በሌላ አገላለጽ የ screen ብርሃንና የዚህ ሁለት ቁልፎች ብርሃን መንገድ ሆነ መብራቱ የተነጣጠለ በመሆኑ screen ብርሃን በርቶ ሁለት light ኦች ሊጠፉ ይችላሉ። በተመሳሳይ መልኩ ደግሞ የ screen ኑ ብርሃን ጠፍቶ ሁለቱ መብራቶች ሊበሩ ይችላሉ ማለት ነው። ግልጽ ነው። እሺ፣ በሁለተኛ ላይ የምናየው መብራቱ በጭራሽ የማይጠፋ ስልክ ነው። የዚህ ችግር ምክንያት የሚሆነው light IC ውስጥ short circuit ሁለት ማለት short circuit ማለት ሁለት መገናኘት የሌለባቸው መስመሮች ሲገናኙ ነው ማለት ነው። ስለዚህ DCT 3 ከሆነ UIC ይቀየራል። ስልኩ DCT 4 W D2 ወይም BB 5 ከሆነ light IC ይቀየራል ማለት ነው። እንግዲህ ይሄ እነዚህ መቀየር ብቸኛ መፍትሄ ነው። Smart ስልኮች ላይ ይህ ችግር ሲከሰት ሶፍትዌሩን ስንቀይረው or flash ስናደርገው ይስተካከላል። ግልጽ ነው። እሺ፣ በሶስተኛ አንደኛ ሁለተኛ አይተናል። ሶስተኛ ላይ ደግሞ የምናየው screen ኑ ላይ ብርሃን የሌለው ነገር ግን keypad ላይ ብርሃን ያለው ስልክ፣ ግልጽ ነው። እና የዚህ ስልክ ችግር light IC ወይም booster coil የሚሆንበት አጋጣሚ የለም ማለት ይቻላል። ምክንያቱም ከሁለቱ አንዱ እንኳን መስራት ቢያቆም ሌላ ችግር ቢኖርበት keypad ኡ ላይ ብርሃን ማየት አንችልም ነበር። ስለዚህ ችግሩ የሚሆነው ከ light IC እና ከ booster coil ወይም screen ከሚወስደው መንገድ ላይ የተቋረጠ መስመር አለ ማለት ነው። ለዚህ ችግር መፍትሄ ሊሆን የሚችለው አንደኛ screen ኑን መቀየር፣ ቀይሮ መሞከር፣ ሁለተኛ screen ኑን ወይም screen ኑን የ screen connector ኡን በ thinner ማጠብ፣ የ screen connector እግሮቹን ማለት ነው። ሶስተኛ የተጣመደ ወይም የተሰበረ እግር ካለ ማስተካከል፣ በ jumper ማስራት። አራተኛ screen connector ኡ መቀየር። አምስተኛ ደግሞ ከ light IC capacitor ወይም ከ light እግር እስከ screen connector የተቋረጠ መስመር ካለ በተመሳሳይ ቦርድ በመጠቀም ወይም hard library በመጠቀም። Hard library የጠየቃችሁ ልጆች አሁን ላይ ቀርቷል። ከፈለጋችሁ ደግሞ በሌላ affiliate መንገድ እኔ እሰጣችኋለሁ ማለት ነው። በ jumper ማያያዝ የመጨረሻ መፍትሄ ይሆናል በቃ። እና ኬብል ያለው ስልክ ከሆነ ደግሞ ኬብሉ መቀየር፣ ቀይሮ መሞከር ያስፈልጋል። ሆኖም ችግሩ ካልተፈታ cable connector ኦቹ ማጽዳት ወይም መቀየር መፍትሄ ይሆናል ማለት ነው። አራተኛ keypad ኡ ላይ ብርሃን የሌለው ነገር ግን screen ኑ ላይ ብርሃን ያለው ስልክ። Keypad ላይ ብርሃን የሌለው ነገር ግን screen ኑ ላይ ብርሃን ያለው ስልክ። እንግዲህ ከመጀመሪያ ቁጥር 3 ላይ በገለጽኩት መንገድ የዚህ ችግር መንስኤ ሊሆን የሚችለው የ keypad light ኦች መበላሸት ወይም የ keypad connector ችግር ነው ማለት ነው። እና አንደኛ keypad light ኦች በ multimeter ማየት። Multimeter continuity ከጫፍና ጫፍ ስናደርገው መብራት ይሰጣሉ። ግልጽ ነው። Light ኦቹ መብራት ይሰጣሉ ማለት ነው። ከሰጡ እንግዲህ normal ናቸው። ሁለተኛ keypad connector ኡ በ thinner ማጠብ በደንብ። በ thinner ካጠብን በኋላ በ blower የማይበዛ ወይም የማይጎዳውን ያህል ሙቀት ለማድረቅ ያህል መስጠት ነው። ሶስተኛ keypad connector ኡ የተጣመመ ወይም የተሰበረ እግር ካለው ማስተካከል። አራተኛ keypad connector ኡን መቀየር። በቃ መጨረሻ ላይ እምቢ ካለን keypad connector ኡን መቀየር ነው። እዚህ ጋም አሁን አንድ ማስታወሻ የምሰጣችሁ ጨርሻለሁ። ማስታወሻ የምሰጣችሁ screen ላይ ብርሃን ኖሮ keypad ላይ ብርሃን አለመኖር በተደጋጋሚ የሚከሰት ችግር አይደለም። ግልጽ ነው። በተደጋጋሚ የሚከሰት ችግር አይደለም። እሺ፣ እዚህ ጋር ጨርሻለሁ ጓደኞቼ። አንድ ስለ DCT 3 ስልኮች ምናምን የሆነች ያወጣሁላችሁ ነገር አለች። እሷን ልንገራችሁ እና ከማብቃቴ በፊት እንደ ማጠቃለያ እንዲሆናችሁ ነው። DCT 3 ስልኮች በሙሉ የብርሃን እንቅስቃሴያቸው በ UIIC ይወከላል። ግልጽ ነው። በ UIIC ይወከላል። የተወሰኑ DCT 4 ስልኮች ላይ light IC የላቸውም። Booster coil ም እንዲሁ የላቸውም ማለት ነው። እንደዚህ ባሉ ስልኮች የብርሃን እንቅስቃሴ የሚከናወነው በ UM የሚባል IC አለ። UM የሚባል IC አለ። በእሱ IC አማካኝነት ነው። ቀሪዎች DCT 4 ስልኮች በሙሉ light IC አላቸው። WD 2 ስልኮች በሙሉ እና BB 5 ስልኮች በሙሉ light IC እና booster coil አላቸው ማለት ነው። ሙሉ ለሙሉ touch ሆነው የምናገኛቸው ከስር menu button ወይም back button ላይ ሲመረቱ ብርሃን የሌላቸው ስልኮች የ screen ኑ light ሲጠፋ ሙሉ ለሙሉ የ screen ብርሃን ስለሚጠፋ screen ኑን ብቻ መቀየር ማስተካከል ይቻላል ማለት ነው። እሺ፣ እጨርሻለሁ ጓደኞቼ። አብሬያችሁ የነበርኩት ናሆም ነኝ። ጥያቄ ካላችሁ መጠየቅ ትችላላችሁ። ሰላማችሁ ይብዛልኝ። አመሰግናለሁ።